ማንቸስተር ዩናይትድ ካለፈው ሳምንት አሳዛኝ ቆይታ በኋላ አሁን ደግሞ ወደ Europe ይሄዳል። በ Europe ፖርቶን የሚገጥም ይሆናል። በፖርቹጋል የሚጠበቅ ጨዋታ ነው። ፖርቶና ማንቸስተር ዩናይትድ በስታዲዮ ድራጋኦ የሚጋጠሙ ይሆናል። ከባድ ጨዋታ ነው ለማንቸስተር ዩናይትድ። ባለፈው ሳምንት በኦልትራፎርድ በሚገርም ሁኔታ በጨዋታው ላይ እንግዲህ 1-1 ወጥተዋል ከኤፍሲ ትዌንቴ ጋር። ያ ጨዋታ ላይ ነጥብ መያዝ ይጠበቅባቸው ነበር። አሁን ግን አስቸጋሪ ወደ ሆነው ወደ ስታዲየም ድራጋኦ የሚያቀኑ ይሆናል። ክርስቲያኖ ሮናልዶ በ2009 ዓ.ም. እንግዲህ 1-0 ማንቸስተር ዩናይትድ ባሸነፈበት ምሽት ላይ ድንቅ ብቃቱን ባሳየበት ስታዲየም ድራጋኦ የሚጋጠሙ ይሆናል። ፖርቶ ጠንካራ ቡድን ነው። ጥሩ አቋም ላይ የሚገኝ ቡድን ነው። ለኤሪክ ቴንሃግ የመሰናበቻውን ደብዳቤ ይህ ጨዋታ ይጽፍላቸው ይሆን? የሚጠበቅ ነው የሚሆነው። ማንቸስተር ዩናይትዶች የሚጠበቁ ሁለት ጨዋታዎች አላቸው። ከነዚህ ጨዋታዎች በፊት ኤሪክ ቴንሃግ የሚሰናበቱ አይመስሉም። አንደኛው በፖርቶ ስታዲየም ድራጋኦ ስር የሁለቱ ጨዋታ ነው የሚሆነው፣ ፖርቶን ከማንቸስተር ዩናይትድ የሚያገናኘው በዩሮፓ ሊግ ማለት ነው። ቀጣይ ደግሞ እሁድ ቪላ ፓርክ ላይ የሚጫወቱ ይሆናል። ሁለቱን ጨዋታዎች የሚሸነፉ ከሆነ ኤሪክ ቴንሃግ በኢኒዮስ ግሩፕ የመሰናበቻው ደብዳቤ የሚደርሳቸው ይሆናል። እነዚህ ሁኔታዎች ሁሉ ከማንቸስተር ዩናይትድ ደጋፊዎች ፊታቸውን ያዞሩባቸው ኤሪክ ቴንሃግ አሁንም በዚህ ቡድን ውስጥ ለውጥ ማምጣት አልቻሉም። በክሪስታል ፓላስ ሴልኸርስት ፓርክ ላይ 0-0 የወጣው፣ ከዛ ውጭ በቀጣይ ጨዋታ ደግሞ በኤፍሲ ትዌንቴ 1 አቻ የወጣው ቡድን በሚገርም ሁኔታ በቶተንሃም ሆትስፐር በኦልትራፎርድ ተሸንፏል 3-0 ሙሉ በሙሉ ብልጫ በተወሰደበት ጨዋታ። ያንን ተከትሎ የማንቸስተር ዩናይትድ ደጋፊዎች በአብዛኛው በሚባል ሁኔታ ይህንን ቡድን የሚያሰለጥኑት አሰልጣኝ የሆኑትን ኤሪክ ቴንሃግ እንዲወጡ ይፈልጋሉ። የመሰናበቻውን ሁኔታ ግን ለማንቸስተር ዩናይትድ ደጋፊዎችም ሆነ ለኢኒዮስ ግሩፕ ዋጋው ወይም ደግሞ ማንቸስተር ዩናይትድ እኒህን ሰው የሚያባርራቸው ከሆኑ እስከ 17 ሚሊዮን ፓውንድ ማንቸስተር ዩናይትዶች ለመክፈል የሚገደዱ ይሆናል። ነገር ግን የመጨረሻ የመጨረሻ ሊያደርጉት ይችላሉ። ይህ ጨዋታ ግን በሁለቱም ቡድኖች በኩል ከባድ ፉክክር ይታይበታል ተብሎ ይጠበቃል። ብሩኖ ፈርናንዴዝ ከፕሪሚየር ሊጉ ቀይ ቅጣት በኋላ በዚህ በአውሮፓ ምድር ላይ የምናየው ይሆናል። ባለፉት ጨዋታዎች ላይ ድንቅ ብቃቱን ማሳየት ያልቻለው ማንቸስተር ዩናይትድ በፕሪሚየር ሊጉ 7 ነጥቦችን ስድስት ጨዋታዎችን ከተጫወተ በኋላ ሶስት ጨዋታዎችን ተሸንፎ፣ ሁለት ጨዋታዎችን አሸንፎ፣ አንድ ጨዋታ አቻ ወጥቶ በ negative 3 ወይም ደግሞ በጎል ዕዳ 3 አለበት። ይህ ለማንቸስተር ዩናይትድ የሚበቃ አይደለም። በሊጉ 12ኛ ይገኛል። ይህንን ውጤት ተከትሎ ማንቸስተር ዩናይትዶች እዚህ ሰውዬ ላይ ውሳኔውን ሊያስተላልፉ ይችላሉ የሚለው በሚቀጥሉት 2 ቀናቶች እና 3 ቀናቶች ወይም ደግሞ ቢበዛ እስከ እሁድ ባለው ውጤት የሚወሰን ይሆናል። ማንቸስተር ዩናይትድ ለዚህ ሰውዬ እስከ 600 ሚሊዮን ፓውንድ ሰጥቶ በቶተናም ጨዋታ ላይ ከ16ቱ ተጫዋቾች ውስጥ 12ቱ ተጫዋቾች በሱ ምርጫ በሱ ፍላጎት የመጡ ናቸው። በ3 ዓመታት ውስጥ ማለት ነው። ይህ የኤሪክ ቴንሃግ የመሰናበቻ ቀናቶች እየደረሱ ይሆን ወይስ ፌነርባቼን የሚገጥመውን የጆዜ ሞሪኖን ሊገጥም የሚችልበት እድል ይኖራል? ፌነርባቼን በቀጣዩ ሶስተኛ ጨዋታቸው የሚያገኙ ይሆናል። ነገር ግን እስከ ፌነርባቼው ጨዋታ ድረስ ኤሪክ ቴንሃግ ማንቸስተር ዩናይትድን እየመራ ሊቆይ የሚችልበት እድል ዝቅተኛ የሆነ ይመስላል። ምክንያቱም ባላቸው ውጤት ምክንያት የማንቸስተር ዩናይትድ ደጋፊዎች ከፍተኛ ተቃውሞ እየደረሰባቸው ይገኛል። ፖርቶ በተቃራኒው ደግሞ በጥሩ ጉዞ ላይ ይገኛል። ፖርቶዎች ሊጉን የጀመሩበት አጀማመር ጥሩ ባይባልም ካለፉት ሰባት ጨዋታዎች ስድስቱን ጨዋታ አሸንፈዋል። በፕሪሚየር ሊጋው ባለፉት ስድስት ጨዋታዎች 16-1 ነው። አንድ ጎል ብቻ የተቆጠረበት ቡድን ነው። በፕሪሚየር ሊጋው የተሸነፈው በአንድ ቡድን ብቻ ነው። በስፖርቲንግ ሊዝበን 2-0 ተሸንፈዋል። ከዛ ውጭ ግን ይህ ቡድን አልተሸነፈም። ባለፈው እሁድ 4-0 ማሸነፍ ችሏል። ሳሞ ኦምድራዮን፣ ኒኮላስ ጎንዛሌዝ፣ ጋሊያኖ እና እንዲሁም ደግሞ ዳንኤል ጋል ጎሎችን አስቆጥሯል። መርሳት የሌለብን በዚህ ቡድን ውስጥ ጥሩ ተጫዋቾች አሉ። አምና ጠንካራ የነበረውን የካንሴሳዮ ቡድን አሁን አሰልጣኙን በመቀነስ ከዛ ውጭ በዛ ቡድን ውስጥ ትልቅ ኃላፊነት የነበረውን አምበሉን ፔፔ አሰናብተዋል። የፖርቶ ፕሬዚዳንት የሆኑት አንድሪያስ ቪያስ ቦዋስ ናቸው። በቸልሲ ቤት፣ በቶተናም ቤት በፕሪሚየር ሊጉ የምናውቃቸው እኒህ ሰው በፖርቶ ቤት ለውጥን ለማምጣት ጥረትን እያደረጉ ይገኛል። አምና በ16ቱ በቻምፒዮንስ ሊግ ጨዋታ ላይ አርሰናልን በስታዲየም ድራጋኦ 1-0 ማሸነፍ ችለው ነበር። ፖርቶ በስታዲየም ድራጋኦ ከባድ የሆነ ምሽት ነው የሚሆነው ለማንቸስተር ዩናይትድ። ጨዋታው አስቸጋሪ ሊያደርግባቸው ይችላል። ፖርቶ በዩሮፓ ሊግ የመጀመሪያውን ጨዋታ ደግሞ ከሜዳ ውጭ ተሸንፎ መጥቷል። በኖርዌይ እንግዲህ ቡዶ ግሊምት በሚባለው ቡድን ማለት ነው ተሸንፏል። ያንን ተከትሎ ይህንን ጨዋታ የማሸነፍ ግዴታ ነው የለበት። 3-2 በሆነ ጨዋታ ነው እንግዲህ ከሜዳ ውጭ የተሸነፈው። ባለፉት ጨዋታዎችን ፖርቶን ብናየው በዩሮፓ ሊግ አንዱ ጨዋታ ተሸንፏል። ባለፉት ስድስት ጨዋታዎች አራቱን ጨዋታ አሸንፎ ሁለቱን ጨዋታ ደግሞ ተሸንፏል። ማንቸስተር ዩናይትድ በዩሮፓ ሊጉ አቻ የወጣ ሲሆን ከስድስቱ ጨዋታ ደግሞ ሁለቱን ጨዋታ አሸንፎ ከዛ ውጭ ደግሞ ሁለት ሽንፈት ሁለት አቻ ነው የወጣው። የማንቸስተር ዩናይትድ የመጨረሻ ምሽቶች የኤሪክ ቴንሃግ ሊሆኑ ይችላሉ ተብሎ የሚጠበቁት እነዚህ ጨዋታዎች ፈታኝ ሊሆኑ ይችላሉ። ፖርቶ እንግዲህ ጥሩ ብቃት ያላቸው ተጫዋቾቹ ተጎድተውበታል። አንዱ የሆነው ኦታቪዮ የለም። ከዛ ውጭ ኢቫን ማርሴኖ የለም። ከዛ ውጭ ዙቢሜንዲ ሳንሱ የለም። እነዚህ ያለ ሶስቱ ተጫዋቾቹ ነው የሚሄደው። በሌላው የሚገርመው የሆነው ፋቢዮ ቪዬራ ከአርሰናል በውሰት ሄደው ለፖርቶ ቋሚ ሆኖ ለመጀመር እድል አለው። ባለፈው ጨዋታ ላይ በእሁዱ ጨዋታ 20 ደቂቃ መጫወት ችሏል። ሌላኛው አወዛጋቢ የሆነው ሳሙ ኦምድራዮን ዝውውር ላይ እንደምታስታውሱት በቼልሲ ቤት ሙሉ በሙሉ ተዘዋውሯል፣ ተጨርሷል ተብሎ የመጀመሪያ የጤና ምርመራውን በፓሪስ ካደረገ በኋላ ሁለተኛ የጤና ምርመራውን ለንደን ድረስ በመምጣት ያደረገ ሲሆን ነገር ግን በኮንትራት ጉዳይ ባለመግባባቱ የቼልሲ ዝውውር ሙሉ በሙሉ እንደተቋረጠበት ይታወቃል። ሳሙ ኦምድራዮን አሁን ግን በፖርቶ ድንቅ ብቃቱን ያሳየ ይገኛል። ኢቫኒልሰንን ከዚህ ቡድን ውጭ እንደሆነ የሚታወስ ነው። ኢቫኒልሰን በበርንማውዝ ድንቅ ጊዜ እያሳለፈም ይገኛል። ሳሙ ኦምድራዮን፣ ፔፔን እና ጋሊያኖን ማቆም ለማንቸስተር ዩናይትድ ተከላካዮች አስፈላጊ ነው። በተለይ ፔፔና ጋሊያኖ አርሰናል ላይ አምና ያስቆጠረው ተጫዋች ማለት ነው። በጣም ጠንካራ ተጫዋች እንደሆነ የሚታመንበት ነው። ማንቸስተር ዩናይትዶች ጥሩ ፉክክርን ያደርጋሉ ተብሎ ይገመታል። በዚህ ጨዋታ ላይ ለማንቸስተር ዩናይትድ ሌኒ ዮሮ፣ ሉክ ሻው፣ ኮቢ ሜኖ፣ ማውንት፣ ማጓየር እና እንዲሁም ደግሞ ማላሺየስ ላይኖሩ ይችላሉ። ከዛ ውጭ የአማካኝ ክፍሉ ካዝሜሮ ሊጠቀሙ ይችላሉ። ካዝሜሮ የቀድሞ ክለቡን ነው የሚገጥመው። ኡጋርቲ የፖርቶን በደንብ የሚያውቀው ነው፣ ምክንያቱም ከዚህ በፊት በስፖርቲንግ ሊዝበን ስለተጫወተ። ግምታዊ አሰላለፉ እንደሚያሳየው ኮስታ ግብ ጠባቂ ሆኖ የሚመራ ይሆናል። ማሪዮ፣ ፔድሮ ፔሬዝ እና ሞራ ተከላካዩን የሚመሩት ይሆናል። እንግዲህ ዲያጎ ኮስታ ታዋቂ የሆነው የፖርቹጋል ግብ ጠባቂ ነው። ጥሩ ግብ ጠባቂ እንደሆነ ይታመናል። ጎንዛሌዝ፣ ቫልሬ እንዲሁም ደግሞ ፔፕ የሚመሩት ይሆናል አማካኝ ክፍሉን። ቫልሬን በጣም መረሳት የሌለበት በጣም ጥሩ የሆነ አማካኝ ነው። በሊቨርፑል እንዲሁም በሌሎች ክለቦች የሚፈለግ ነው። እስከ 60 ሚሊዮን ፓውንድ ያወጣል ተብሎ የሚጠበቅ ነው። ይህ ተጫዋች ጥሩ አማካኝ እንደሆነ ይታመናል። ሶሳ፣ ኦምድራዮና ጋሊያኖ ደግሞ የአጥቂ ክፍሉን የሚመሩት ይሆናል። ማንቸስተር ዩናይትድ ኦናና በግብ ጠባቂነት አለ። ማዝራዊ፣ ዲሌት ማርቲኔዝ እና ዲያጎ ዳሉት የተከላካይ መስመሩን የሚመሩት ይሆናል። ኤሪክሰን እና ኡጋርቲ የአማካኝ ክፍሉን የኮቢ ሜኖ መጎዳት ተከትሎ ኤሪክሰን በዚህ ጨዋታ የሚመለስ ይሆናል። ከዛ ውጭ ብሩኖ ፈርናንዴዝ እሁዱ ጨዋታ የማይጫወት ስለሚሆን በዚህ ጨዋታ ይሰለፋል ተብሎ ይታሰባል። አማድ ዲያሎና ራሽፎርድ መስመሮቹን ይመራሉ። ራስመስ ሆይሉንድ የአጥቂ በኩሉን የሚመራ ይሆናል። ኤሪክ ቴንሃግ ይህ ውጤት የሚያስፈልጋቸው ነው በማንቸስተር ዩናይትድ ቤት የሚቆዩ ከሆኑ። ነገር ግን እንደ ዘ አትሌቲክስ ዘገባ ከሆነ ማንቸስተር ዩናይትድ ይህንን አሰልጣኝ ለማሰናበት እያሰበ እንደሆነ መረጃዎች ይጠቁማሉ። አንድ ጋዜጠኛ እንደተናገረው ከሆነ አምና ኤፍኤ ካፕ ዋንጫውን ካሸነፉ በኋላ ብዙ ተጫዋቾችን አነጋግሬያለሁ። ብዙዎቹ ተጫዋቾች የኤሪክ ቴንሃግ መቆየትና መሰናበት ጉዳይ ላይ በጣም ልዩነት ነበራቸው። ነገር ግን አንድ ተጫዋች እንደነገረኝ ከሆነ ይህንን አሰልጣኝ እንዴት አሰልጣኝ ብለን እንፈልገዋለን? በኦልትራፎርድ እየተጫወትን እንኳን በሼፊልድ እና በበርንሌይ ተከላካይ ክፍላችን በቀላሉ ሲታለፍ የሚታይ ነው። ይህ ደግሞ ለማንቸስተር ዩናይትድ የሚመጥን አይደለም በማለት የዘ አትሌቲክሱ ዘገባ ከውስጥ ባገኘው ምንጭ ይህንን ዘግቧል። የማንቸስተር ኢቭኒንግ ኒውስ ዛሬ ጠቅላላ ይዘውት ያሉት የማንቸስተር ዩናይትድ ተጫዋቾች በኤሪክ ቴንሃግ ጉዳይ በሽቀዋል እና እንዲለቁ ይፈልጋሉ ነው። አሰልጣኝና ደግሞ ተጫዋቾች በተለያየ ሁኔታና በተለያየ መንገድ ላይ ካሉ መሰናበት ያለው አሰልጣኙ ነው። ምክንያቱም በቡድኑ ውስጥ ያሉትን 25ቱን ተጫዋቾች ማሰናበት ስለማይቻል። ኢኒዮስ ግሩፕ በትልልቁ አመራሮቹ ዘንድ ለውጥ ማምጣቱ የሚታወቅ ነው። በአሰልጣኝነትም ኤሪክ ቴንሃግ የኤፍኤ ካፑን ዋንጫ ማምጣቱን ተከትሎ እንዳቆያቸው የሚታወስ ነው። ዲዘርቢን እና ደግሞ ቶማስ ቱሄልን አነጋግረው ነበር በክረምቱ። ነገር ግን በመጨረሻ የወሰኑት ውሳኔ ኤሪክ ቴንሃግን ማቆየት ነበር። አሁን በምክትል አሰልጣኝነት ሩድ ቫን ኒስተልሮይ እና ሀክን አምጠውላቸዋል። ነገር ግን ሁለቱም ለውጥ ማምጣት አልቻሉም። በጊዜው አሰልጣኝነት ለጊዜውም ቢሆን ይህንን ቦታ ኤሪክ ቴንሃግ የሚሰናበት ከሆነ ሩድ ቫን ኒስተልሮይ ሊይዝ የሚችልበት እድል ይኖራል። ነገር ግን ማንቸስተር ዩናይትድ በቋሚነት አሰልጣኝ ፍለጋ ላይ ሊወጣ እንደሚችል የሚጠበቅ ነው። አንደኛው ናግልስማን፣ ሁለተኛው ሲሞኔ ኢንዛጊ እንደሚሆን የሚጠበቅ ነው። በኢንተር ሚላን ቤት ባለፉት ጊዜያቶች የስኩዴቶን ያነሳውን ሲሞኔ ኢንዛጊን የሚፈልጉት ነው። ናግልስማን በጀርመን ብሔራዊ ቡድን የሚገኘው ነው። ሌላኛው ደግሞ በኒውካስትል ቤት ያለውን ኤዲ ሃውም ይፈልጋሉ። ጋሪ ሳውዝጌትም የማንቸስተር ዩናይትዶች ተመራጭ ሊሆን ይችላል። ዳን አሽወርዝ እንዲሁም ደግሞ ሌላኛው የሆነው ጀሰን ዊልኮክስ፣ ከዛም ውጭ ኦማር በራዲ። እነዚህ ውሳኔዎች በኢኖስ ግሩፕ ስር በደንብ መጠናት የሚጠበቅባቸው ነው። ኦማር በራዲ በቅርቡ እንደተናገሩት ማንቸስተር ዩናይትድ በ2028 ማለትም ከ3 ዓመታት በኋላ ይህንን የፕሪሚየር ሊግ ዋንጫ ለማንሳት እቅድ እንዳላቸው ተናግረዋል። ነገር ግን ከፊታቸው የኤሪክ ቴንሃግ ፈተና ያለባቸው ይመስላል። ይህንን ለማለፍ ደግሞ ኦልትራፎርድን በመቀየር ሌላ ስታዲየም ላይም የመግባት እቅድ አላቸው። ይህ ሁሉ ግን ከኤሪክ ቴንሃግና ከውሳኔዎቹ ቀድሞ የሚመጣ ነው። የቀድሞ ተጫዋቾቹ በኤሪክ ቴንሃግ ላይ ፊታቸውን አዙረዋል። ኤሪክ ቴንሃግን የሚደግፋቸው ውጤት የለም፣ የቀድሞ ተጫዋች የለም፣ ከተጫዋቾችም ተጣልተዋል ማለት ይቻላል። አሁን የቀረው የመጨረሻው የሆነው የኢኖስ ግሩፕ ውሳኔ ብቻ ነው። የማንቸስተር ዩናይትድ በብዙ መረጃዎች እንደሚጠቁሙት ከሆነ የኤሪክ ቴንሃግ መሰናበት ጉዳይ እስከ እሁድ ድረስ ነው የሚሉ ናቸው። ውድ አድማጮቻችን፣ በእናንተ እይታ ይህንን እንዴት አገኛችሁት? Comment መስጫ box ላይ የምጠብቅ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ውጤቱንም ገምቱልን።